ዛሬ የምገኘው አንድ ወንድሜ የበጎች እርባታ ከፍቶ እዚህ ጨፌ ነኝ ያለሁት፣ ከደብረ ዘይት ወጣ ብዬ ያለሁት። እዚህ ጋር በጎቹን ሲያደልብ ምንድን ነው፣ በጣም ትላልቅ በጎች ነው የገዛው። በጣም ጥሩ ናቸው ሳያቸው፣ ግን ሕክምናውን ላግዝ መጥቼ ነው። ምክንያቱም እኛ ጋር training ስለወሰደ መድኃኒቶች እንዴት ይሰጣሉ መታወቅ አለበት። ምንድን ነው የምንሰጠው መታወቅ አለበት። ከዛ ደግሞ ለስንት ቀን ነው የሚሰጡት መታወቅ አለበት። በተለያየ ጊዜ እንደተነጋገርነው በጎችንና ፍየሎችን የቀንድ ከብቶችን እንደነ pasteurellosis ያጠቋቸዋል። Pasteurellosis በአብዛኛው ይሄ ፊታቸውን ያሳብጣል፣ የአተነፋፈስ ችግር ይኖራቸዋል፣ ምግብ ፍላጎት አይኖራቸውም፣ ደረታቸው ላይ ትልቅ ቁስል ይኖራል፣ ወይም ደግሞ ደረታቸውን ከፍተው ነው የሚሄዱት። ያ ለምንድን ነው? ይሄ ሳምባቸው ላይ ኃይለኛ ህመም ስለሚኖር ነው። ስለዚህ እነዚህ በጎች ላይ አሁን ምንም ነገር አላይም። ግን ምንድን ነው የጠራኝ ልጁ እንደነዚህ አይነት በሽታዎች እንዳይከሰቱ ቀድመን ምን መስጠት አለብን ለበጎቹ፣ እንዴት አድርገን ነው ክትትል ማድረግ ያለብን? እነዚህ በጎች አሁን ትላልቅ በጎች ናቸው። ከእንግዲህ በኋላ ከእሱ ጋር ቢያንስ 3 ሳምንት ከቆዩ ለበዓላት ይደርሱለታል። ስለዚህ ይሄ ወጣት ልጅ እንደዚህ ከሰራ እናንተ ደግሞ ከሱ ልምድ በመቅሰም በጣም የተሻለ ነገር መስራት እንችላለን ማለት ነው። ምክንያቱም እነዚህ በጎች ገጠራማ አካባቢ ላይ ጥሩ ዋጋ አላቸው። ስለዚህ እዚህ በደንብ አደልበን ወደ ከተማ ወስደን ለሆቴሎች፣ ለኤክስፖርት ለሚያደርጉ፣ ወደ ውጭ ሀገር ለሚልኩት ብንሰጥ እጅግ በጣም ተጠቃሚ እንሆናለን። ብዙ ተረካቢም ይኖረናል። ግን ሰውነታቸው ቶሎ ቶሎ እንዳይከሳ፣ ሰውነታቸው እንዳይጎዳ የተለያዩ አመጋገብ ስርዓቶች መከተል አለብን። ሰውነታቸው እንዲወፍር፣ ሰውነታቸው እንዲለወጥ፣ ኪሎ እንዲያመጡ፣ ጤናማ ሆነው ለሚቀጥሉት ረዥም ጊዜ በእርባታችን ውስጥ እንዲኖሩ እንዴት መስጠት አለብን፣ እንዴት ማድረግ አለብን በደንብ እናያለን። በብዛት በሙሉ ማለት ነው ወንዶች ናቸው። ስለዚህ ቤቱን ሲሰራ ጥሩ የአየር ዝውውር አለው። ከፍ አድርጎ ነው ጣራውን የሰራው። ቀዝቃዛማ አካባቢ ቢሆንም ግን በደንብ ደግሞ ጥሩ የአየር ዝውውር መኖር አለበት። ምክንያቱም ሽንታቸውና ይሄ በታቸው ላይ እንትን ነገሮች አሉ። እነዚህ የሚያቃጥሉ፣ የሚቆጠቁጡ፣ የሚያስነጥሱ ነገሮች አሉ። የቤት ደግሞ ጥሩ የአየር ዝውውር መኖር የተለያዩ በሽታዎች እንዳያጠቋቸው ያደርጋል። ቅድም እንደነገርኳችሁ በርካታ እነሱን የሚያጠቁ በሽታዎች አሉ። ስለዚህ ዛሬ የምንሰጣቸው ሕክምና ምን ይመስላል? ምንድን ነው የምንሰጣቸው? ለምንድን ነው የምንሰጣቸው? ምን አይተንባቸዋል የሚለውን ደግሞ በኋላ ላይ በደንብ እናያለን ማለት ነው። እዚህ ጋር አሁን ሳያቸው በደንብ እያመነዝሁ እየበሉ ጥሩ ናቸው። ግን የምንሰራው ሁልጊዜ ምንድን ነው፣ ታመው ማከም ሳይሆን prevention ላይ ነው፣ ቅድመ ጥንቃቄ ላይ ነው። ምክንያቱም በርካታ የጤና ችግሮች በጎችን ያጠቋቸዋል። ከነዛ በሽታ ነፃ እንዲሆኑ ስለዚህ ይህን ክትትል እናደርጋለን። እንዴት ነው ሕክምና የሚሰጠው አብረን እናያለን። የት ቦታ ላይ ነው የሚሰጡት፣ ምን አይነት መድኃኒቶች ነው የምንሰጠው በደንብ እናያለን። ስለዚህ ወንድሜ መጥቶ እኛ ጋር ከሰለጠነ በኋላ ወደዚህ ወደ ቦታው መጥቼ በጎቹን ላይለት ልሰራለት መጥቻለሁ። ስለዚህ እናንተም ወደ እኛ ማዕከል መጥታችሁ training ኡን መውሰድ፣ የ training ኡ ጥቅሙ ምንድን ነው? በአጭር ጊዜ እንዴት ብለን መለወጥ እንችላለን፣ እንዴት የተሻለ መሆን እንችላለን፣ ባለን ገንዘብ ትንሽዬ ምግብ እያበላን ትንሽ እንክብካቤ እያደረግን በየአጭር ጊዜ እያወጣን ከሸጥን ውጤታማ መሆን እንችላለን ማለት ነው። ስለዚህ ወደኛ ማዕከል ላይ መጥታችሁ training ኡን እንድትወስዱ፣ manual ኡ እንድትወስዱ ለማለት ነው። ፕሮግራሜ ለተለያዩ ሰዎች ይጠቅማል ካላችሁ share አድርጉ፣ comment ጻፉልኝ። በተለይ ክፍለ ሀገር ላይ ያላችሁ ሰዎች፣ በውጭ ዓለም የምትኖሩ ኢትዮጵያኖችም እንደነዚህ አይነት ፕሮግራም መስራት በጣም ይጠቅማልና እርባታ በሀገራችን ኢትዮጵያ በጣም የሚጠቅም ስራ ስለሆነ ሁላችሁም ለማነሳሳት ነው። ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ like አድርጉኝ። Any question ካለ ጻፉልኝ። ዛሬ እንደምታዩት የምገኘው እዚህ አንድ የበግ እርባታ ማዕከል ላይ ነው። የዚህ የበግ እርባታ እዚህ ከተማ ውስጥ ነው ያለው፣ ጨፌ ከተማ ውስጥ። እዚህ ከተማ ውስጥ እንግዲህ እንደዚህ በጎች ብዙ ጊዜ ችግራቸው ምንድን ነው? ላታቸው ላይ ምን አለ ብለን በደንብ ማየት አለብን። ተቅማጥ አላቸው ወይ? ተቅማጥ ካላቸው ምን አይነት መድኃኒት ነው መጠቀም ያለብን? በተለይ እነዚህ ከገበያ እንደተገዙ የተለያየ የጤና ችግር ሊኖርባቸው ስለሚችል ብዙ ጊዜ short acting መድኃኒቶች መጠቀም መቻል አለብን። ያ ለምንድን ነው የሚጠቅመው? ብዙ ጊዜ እንደ pasteurellosis፣ እንደ anthrax፣ እንደ FMD፣ foot and mouth disease፣ lumpy skin፣ PPR፣ በተለይ PPR እጅግ በጣም አደገኛ ቫይረስ ነው። የመተንፈሻ ችግር ነው የሚያጠቃው እና እነሱ መድኃኒቶች በብዛት መጠቀም አለብን። እንዴት አድርገን እናገኛቸዋለን? ምን ሲሆኑ ነው የምንሰጣቸው? በአብዛኛው inflammation አላቸው። አፋቸው አካባቢ ከፍተኛ መቁሰል ይኖራል። ይሄ ፊታቸው በሙሉ ያብጣል እና በጣም ተጠንቅቀን ነው ሕክምናውን መስጠት ያለብን። እንደነዚህ አይነት በጎችን በብዛት ስንገዛ እድሜያቸው ከፍ ያሉ፣ ጥሩ ሰውነት ላይ ያሉ፣ ጥሩ ላት ያላቸው፣ በጣም ያልከሱትን ነው መግዛት ያለብን እንጂ በብዛት የከሱ ከሆኑ ሰውነታቸው የተጎዳ ስለሚሆን ለመወፈር በጣም ይቸገራሉ። በጣም ከከሱ ደግሞ እንደነ ivermectin ያሉ መድኃኒቶችን በብዛት መጠቀም መቻል አለብን። በየስንት ቀኑ ነው ivermectin የምንጠቀመው? የተለያዩ ቫይታሚኖችን መጠቀም አለብን። እነዚህን ቫይታሚኖች በየስንት ቀኑ ነው የምንጠቀመው? ወደ ሀይሉ ቬት ብትመጡ በቀላሉ ስልጠናውን ሰልጥናችሁ ራሳችሁ እንዴት ማከም እንደምትችሉና በጎቹ በቀላሉ እንዲደልቡ ምን አይነት የሕክምና ክትትል ማድረግ እንዳለባችሁ ማድረግ ማወቅ ትችላላችሁ ማለት ነው። በዚሁ አጋጣሚ የምነግራችሁ እኔ የምገኘው ደብረ ዘይት ነው። ወደ ደብረ ዘይት ወይም ቢሾፍቱ መታችሁ ይሄን ስልጠና መውሰድ ትችላላችሁ ማለት ነው። እኔ በርካታ በጎችን እንዴት አድርገን ማደለብ እንችላለን፣ እንዴት አድርገን መስራት እንችላለን፣ ብዙ ጊዜ እዚህ አፍንጫቸው አካባቢ ላይ ያሉ ቁስሎችን እንዴት አድርገን treat ማድረግ ያለብን፣ በአጭር ጊዜ እንዲደልቡ ደግሞ ምን አይነት የአመጋገብ ስርዓትን ነው መከተል ያለብን። በአብዛኛው ደግሞ የተለያዩ ትላትሎች በተለይ አንጀት ላይ፣ ጉበት ላይ የሚያጠቋቸው የተለያዩ ትላትሎች ስላሉ እነዛ ትላትሎች ሰውነታቸውን እንዳይመጧቸውና ሰውነታቸው ቶሎ እንዲቀየር ምን አይነት የአመጋገብ ስርዓት መከተል አለብን የሚለው ለእናንተ ይዤላችሁ ቀርባለሁ ማለት ነው። ስለዚህ በጎችን ስንገዛ ከአንድ ገበያ ላይ በርከት ያሉ በጎችን እንዴት አድርገን ነው መግዛት ያለብን? ምን አይነት የአመጋገብ ስርዓት ነው በቀላሉ መመገብ ያለብን? ምግባቸው ላይ ምን አለ? በተለይ ምግባቸው በጣም ወሳኝ ነው። በአጭር ጊዜ እንዲደልቡልን ጥሩ የአመጋገብ ስርዓት ምን ምንን ማካተት አለብን? ገለባ ብቻ የምንሰጣቸው ከሆነ በቀላሉ አይቀየሩም። ስለዚህ ምን አይነት የአመጋገብ ስርዓት መከተል አለብን የሚለውን ወደ እኛ ማዕከል ብትመጡ በቀላሉ ታገኛላችሁ። አሁን እዚህ ጋር በአብዛኞቹ የታከሙ በጎች ናቸው። እዛ ጋር ደግሞ ያልታከሙት ናቸው። ስለዚህ እንዳይቀላቀሉብን መለየት መቻል አለብን። ብዙውን ጊዜ ከተቀላቀሉ መድኃኒት መድገም ካለ stress ስለሚፈጥርባቸው በጣም መጠንቀቅ አለብን። በአብዛኛው በእኛ ፕሮግራም ላይ የተለያዩ የሕክምና አይነቶችን እንሰጣለን ማለት ነው። ይሄ ሕክምና እንዴት ነው የሚሰጠው? እንዴት ነው የሚሆነው? በምን መልኩ ነው የምናካሂደው? ደግሞ ለእናንተ ይዤላችሁ ቀርባለሁ ማለት ነው። ኃይሉ ቤት ነኝ። ሁላችሁንም በጣም አመሰግናለሁ። ይሄ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ comment ጻፉልኝ። በየትኛውም ቦታ ላይ ካላችሁ ወደ እርባታችሁ መጥቼ እገዛዬን አደርጋለሁ። በተለይ ለምትሰለጥኑ ሰዎች ከ manual ኡ በተጨማሪ እንዴት አድርጋችሁ በተግባር ሕክምና እንደምትሰጡ የመጨረሻውን ቀን የተግባር ትምህርት ስንማር እንዴት አድርጋችሁ መውጋት ትችላላችሁ፣ እንዴት አድርጋችሁ መከታተል ትችላላችሁ፣ በአቅራቢያችሁ የሕክምና ባለሙያ ከሌለ ምን አይነት ሕክምና ብንሰጥ የተሻለ ይሆናል የሚለውን መጥቼ በተግባር አሳያችኋለሁ። በተለይ ደግሞ በውጭ የምትገኙ ኢትዮጵያውያኖች በ video call፣ በቴሌግራም call ተገናኝተን መሰልጠን ትችላላችሁ። እንዲሁም ደግሞ ክፍለ ሀገርም ላላችሁ ሰዎች በዚሁ አጋጣሚ የምነግራችሁ በ video call መሰልጠን ይቻላል። ምሽት ላይ እንቀጣጠራለን። ከምሽቱ ስንት ሰዓት እስከ ስንት ሰዓት ተገቢውን ክፍያ ትፈጽማላችሁ። Manual ኡን እኔ በቴሌግራም PDF ኡን በቴሌግራም እልክላችኋለሁ። በዛ መሰረት እዛው አቅራቢያችሁ ሆናችሁ ወደ ከተማ ሳትመጡ ስልጠናውን መውሰድ ትችላላችሁ። ስልጠናው ጥቅሙ ምንድን ነው? በትንሽ ብር በርካታ በጎችን ገዝቶ እንዴት አድርገን ማደለብ እንችላለን ነው ዋናው concept ኡ። ስለዚህ የበጎች እርባታ ለእኛ እጅግ በጣም አስፈላጊ ስለሆነ ይህንን እርባታ እንዴት አድርገን እንከታተላለን፣ እንዴት አድርገን እንሰጣለን፣ እንዴት አድርገን በአጭር ጊዜ እንዲደልቡ እናደርጋለን። በጎች ታመሙ ማለት ምን ማለት ነው? ለምሳሌ አንድ በግ ታመመ የምንለው ምን አይነት የበሽታ ምልክትን ስናይ ነው? እስቲ በቀላሉ እንየው። አንድ በግ ታመመ የምንለው ብዙ ጊዜ ተቅማጥ ስናይበት፣ ምግቡን መብላት የማይችል ከሆነ፣ ሰውነቱ በየጊዜው እየከሳ ከሄደ፣ የሚያስነጥሰው ከሆነ፣ የመተንፈሻ ችግር ካለበት፣ እነዚህና ተመሳሳይ ነገሮች አንድን በግ ታመመ እንላለን። ብዙ ጊዜ ግን ከበጉ መታመም በተጨማሪ የእኛ ጤንነት ወሳኝ ነው። በአብዛኛው በጎችን የሚያጠቁ በሽታዎች በሙሉ ወደ ሰው ይተላለፋሉ። ለምሳሌ እናውራ። Black leg ራሱን የቻለ ሌላ በሽታ ነው። ግን እንደነ አንትራክስ ያሉ አደገኛ በሽታዎች ግን ወደ ሰው ስለሚተላለፉ ሰዎች በዚህ በሽታ እንዳንጠቃና እንዳንሞት በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። አንትራክስ ላይ በዓመት አንድ ጊዜ ነው ክትባቱ የሚሰጠው። ስለዚህ አተኩረን ክትትሉን ልናደርግ ይገባል። አንትራክስ እጅግ በጣም ገዳይ Bacillus anthracis በጣም እንስሶችን ይገላል፣ ሰውንም ይገላል። ስለዚህ በጣም መጠንቀቅ አለብን። ሳናስከትብ በምንም ተአምር በምንም ተአምር መቆየት የለብንም። ምክንያቱም ሞት አጠገባችን ነው ያለው፣ ኪሳራ አጠገባችን ነው ያለው። ስለዚህ በምናደልብበት ወቅት ወይ ከማደለባችን በፊት የአንትራክስ ክትባትን ለበጎች መስጠት መቻል አለብን። ለበጎቹ ጤንነት ብቻ አይደለም፣ እኛንም ስለሚገለን ነው። ሌሎችም በሽታዎች እንዲሁ ተላላፊ ናቸው። ስለዚህ በጣም ልንጠነቀቅ ይገባል። እርባታን እንደ እርባታ እናገኛለን ብለን ስናስብ ገንዘብ ማግኘት ብቻ ሳይሆን የመጀመሪያው የራሳችንና የቤተሰባችን ሕይወት አደጋ ውስጥ መውደቅ የለበትም። ስለዚህ በጎች ታመውብን ከሞቱ ማቃጠል ነው እንጂ ለምግብ አገልግሎት ማዋል የለብንም። ለምሳሌ እዚህ ጋር ያሉት በሙሉ አልታከሙም።
ገና መድኃኒት ልንሰጣቸው እዚህ ጋር ደግሞ ያሉት በሙሉ ታክመዋል። ስለዚህ የታከሙና ያልታከሙትንም መለየት አለብን። አመጋገብ ሁኔታቸው እንዴት ነው የሚሰራ፣ መመገቢያቸው እንዴት ነው የሚሆኑ፣ ይሄ አንዱ ነው። ሌሎችም በርካታ ዘዴዎች አሉ። እንዴት አድርገን እንደምንከትብ፣ እንዴት አድርገን እንደምናበላ፣ እንዴት አድርገን እንደምናጠጣ በደንብ በዛው በእግረ መንገዳችን እንማማራለን። የቤታችሁ ጽዳት እንዴት መሆን አለበት? ቤት ሲጸዳ እንዴት ነው መሆን ያለበት? ቤት ጽዳት ማለት ምንድን ነው? በጎችን ስናረባ የቤት ጽዳት በቀን ሁለቴ ነው ማጽዳት ያለበት፣ በቀን ሶስቴ ነው። ጥሩ የአየር ዝውውር ያስፈልጋል ብለናል። ቤታቸውን ጭቃ መሆን አለበት፣ አርማታ መሆን አለበት። በስልጠና ላይ አብረን እንማማራለን። ለምንድን ነው ይህ ሆኖ የሚለውንም እዛው አብረን የምንማማር ይሆናል። ወደ እኛ ማዕከል ስትመጡ የተለያዩ ስልጠናዎችን በቀላሉ ማግኘት ትችላላችሁ። ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ኃይሉ ቤት ነኝ። ሁላችሁንም እጅግ በጣም አመሰግናለሁ። የእነዚህን የበጎች እርባታ ወንድማችን በሕክምና ስራ ላይ ነው ያለው። እሱ ደግሞ መጥቶ ወደ እንስሳት ሕክምና ላይ የተወሰነች ኮርስ ወስዶ እገዛ እንዴት እንደሚሰራ ላየው ልጠይቁ መጥቼ ነው። ስለዚህ እናንተም ከሰለጠናችሁ እዚህ አቅራቢያ ካላችሁ አሳያችኋለሁ። ክፍለ ሀገር ደግሞ ካላችሁ በቪዲዮ እልክላችኋለሁ። በዛ መሰረት መሰልጠን መማር ይቻላል። የበጎች እርባታ በሀገራችን ኢትዮጵያ እጅግ በጣም ከሚጠቅሙ ስራዎች አንዱ ነው። ይሄ ልጅንም ወደ ውጭ ሀገር ካደለበ በኋላ እንዴት አድርጎ ይልካል፣ ከሰዎች ጋር እንዴት እናገናኘዋለን፣ እዚህ መጥተው እንዲገዙት የምችለውን በሙሉ አደርጋለሁ። ባለፈው የሚደልቡ በሬዎችን እንዴት አድርገን እንዳገናኘናቸው ወደ ውጭ ሀገር አይታችኋል። ስለዚህ ይሄ ልጅም በአሁን በጎቹ ከደለቡለት በኋላ ወደ ውጭ ሀገር የሚልኩ ነጋዴዎች ጋር እንዴት አድርገን እናገናኘዋለን አብረን የምናየው ነው። ቀሱ በደንብ ማየት ይሄ አሁን ትልቁና ዋናው ነገር ነው። ቀሳቀሱ በደንብ ማየት አለብን። ያስነጥሳቸዋል ወይ? ቁስል አለባቸው ወይ? ተቅማጥ አላቸው ወይ? ሳል አላቸው ወይ? የአተነፋፈስ ችግር አለባቸው ወይ? ስንገዛቸው ከገበያ ለምንድን ነው depressed የሆኑት? Stress ውስጥ ነበሩ ወይ? ለምንድን ነው depression ያጠቃቸው የሚለውን አንዱና ዋናው ነው። ስለዚህ ሁሌ ስንገዛ በደንብ እንቅስቃሴያቸውን ማየት አለብን። ሰውነታቸውን፣ አቋማቸውን። እነዚህ በጎችን ከገበያ በተለያየ ጊዜ ነው መግዛት ያለብን እንጂ በአንድ ጊዜ ሄደን በርካታ በጎችን ስንገዛ የእኛ አገር ገበያዎች እንደምታውቁት አይጸዱም። ባደጉት ሀገር ገበያ ተደርጎ ሲያበቃ ይጸዳል። እኛ ሀገር ግን ገበያዎች sterilize አይደረጉም፣ disinfect አይደረጉም። ስለዚህ ሁልጊዜ ስንገዛ ምን መሆን አለበት? በጎችን በትንሽ በትንሹ ነው መግዛት ያለብን። በእድሜያቸው በጣም ያልገፉትን፣ ያላረጁትን፣ በጣም ያልከሱትን ነው መግዛት ያለብን እንጂ በጣም እድሜያቸው የገፋ፣ በተለያየ በሽታ ላጭ፣ ምግብ መብላት ፍላጎት የሌላቸው፣ የመቁሰል ችግር ያለባቸውን መግዛት መቻል የለብንም። ለምን ብትሉ ያ እጅግ በጣም አደገኛ ስለሆነ ነው መግዛት የሌለብን። ከገዛን እጅግ በጣም ጤናማ በጎችን ነው መግዛት ያለብን። ያ ደግሞ ኢኮኖሚያችን የተሻለ እንዲሆን፣ ጤነኛ በጎች ይዘን ገንዘባችን ቶሎ circulate እንዲያደርግ፣ ቶሎ እየተገለባበጠ የተሻለ ጥቅም እንድናገኝ ስለሚረዳን ሁልጊዜ ስንገዛ ጤነኛ በጎችን መግዛት መቻል አለብን። ያ ደግሞ በቀላሉ ገንዘባችን እንዲመለስ ያደርጋል። ስለዚህ አሁን ይህንን ልጅ ከውጭ ሀገር የሚልኩ ነጋዴዎች ጋር እንዴት አድርገን እናገናኛለን? ወደ 130 በጎች ናቸው ያሉት። በአንደኛ ዙሪያ ያስገባቸው ናቸው። እነዚህን አሁን እንዴት አድርጎ ከእነዚህ exporter ኦች ጋር ማገናኘት ይቻላል? ከመገናኘታቸው በፊት በማብላት ብቻ አይደለም፣ የተለያዩ ክትባቶች ይሰጣሉ ብያቸዋለሁ። የ pasteurellosis ረዥም መንገድ በመሄድ የሚመጣ ነው። Anthrax አንዱ ነው። FMD አለ፣ LSD አለ፣ PPR አለ። ይሄ የመተንፈሻ ችግር የሚያመጣ ወይም ሳምባ መሰል የመተንፈሻ ችግር ነው። ያም ደግሞ አደገኛ ገዳይ በሽታ ስለሆነ ረዥም መንገድ በባቡር ተጭኖ ሲሄዱ፣ በረዥም መንገድ ሲሄዱ ሊከሰት ስለሚችል ክትባቱን እንዴት መውሰድ አለባቸው በደንብ እናወራለን ማለት ነው። ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ። ኃይሉ ቤት ነኝ። ወደኛ ማዕከል ስልጠናው መታችሁ እንድትወስዱ በአክብሮት ጋብዛችኋለሁ። ናቸው አሁን ወጥተው graze እያደረጉ ነው። በጎች ወጥተው በደንብ መብላት፣ በደንብ መጠጣት አለባቸው፣ መንቀሳቀስ አለባቸው። እንቅስቃሴው ጥቅሙ ለምንድን ነው? የተለያየ ንጥረ ነገሮችን አፈር ላይ ብዙ ነገር ያገኛሉ። የፀሐይ ብርሃን ላይ በርካታ ነገሮችን ያገኛሉ። እነዚህ በርካታ ነገሮች ለሰውነታቸው እጅግ በጣም ጠቃሚ ስለሆኑ ሁልጊዜ እየወጡ እንዲናፈሱ ማድረግ አለብን። የተለያዩ በተለይ ቅጠላ ቅጠሎች፣ ጎመን፣ ሰላጣ፣ የተለያዩ ካሮት ያሉት ነገሮች እጅግ በጣም አሪፍ ናቸው። በተለይ ደግሞ በጓሯችን በአካባቢያችን ላይ ይሄ elephant grass፣ sesbania፣ ብዙ ቅጠላ ቅጠሎች አሉ። እነሱን ብንሰጣችሁ ደግሞ በቀላሉ ይቀየሩልናል። ስለዚህ የወንድማችን የበጎች እርባታ ይሄን ይመስላል። ከእንግዲህ በኋላም ደግሞ መጥቼ ክትትል አደርግለታለሁ። ምን ደረሰ አሳውቃችኋለሁ። በተለይ ወደ ውጭ ሀገር ከሚልኩ የስራ ባለቤቶች ጋር፣ ወደ ውጭ ከሚልኩ ንግድ ፍቃድ ካላቸው ሰዎች ጋር በቀላሉ እንዲህ ተገናኝቶ መስራት ይችላል። እናያለን። እነዚህ 130 የሚደርሱ በጎች እንዴት አድርገን ነው ተከታትለን ውጤታማ የምናደርገው? በተለይ የመንግስት ሰራተኛ ነው። ከመንግስት ሰራተኛነቱ በተጨማሪ እንደዚህ አይነት የበጎች እርባታ መክፈት፣ አደልቦ መሸጥ፣ በጎችን በረዥም ጊዜ እንዲደልቡ እንዲዋለዱ ማድረግ ትልቅ ስራ ነው። ስለዚህ ለነዚህ እጅግ በጣም በርካታ ገንዘብ ነው ያወጣው። አሁን ደግሞ መኖሪያ ቤታቸውን እየሰራ ነው። እናንተ እስከዚህ ከወጣት ልጅ ምን ትማራላችሁ? በተለይ ገንዘቡ አላችሁ፣ በትንሽ ብር እጅግ በጣም ከፍተኛ የበጎች እርባታን ስራ መስራት ይቻላል እና በዚሁ አጋጣሚ ሌሎቻችሁም እንደነዚህ አይነት ስራ እንድትሰሩ አብረን እንድንማከር ወደ እኛ ማዕከል መጥታችሁ የተለያዩ ስልጠናዎችን እንድትወስዱ ለመጋበዝ ነው። እንኳን ፕሮግራሜን ተከታተላችሁኝ። Comment ካለ ጻፉልኝ። ኃይሉ ቤት ነኝ። ሁላችሁንም አመሰግናለሁ። በዚህ ቻናል ላይ በርካታ ስለ እንስሳት ሕክምናና አያያዝ ብዙ ነገር እንማማራለን። የምትፈልጉት ነገር ካለ ጠይቁኝ፣ እኔ መጥቼ አግዛችኋለሁ። በተለይ ደግሞ ወደ ስልጠና ማዕከላችን የምትመጡ በርካታ ነገሮችን እንማማራለን እና ይህን ይመስላል። Thank you። በጎች እዚህ አሁን ለማየት መጥቼ ነው። እነዚህ በጎች በርካታ የተለያየ ሕክምና አይነት ተሰጥቷቸዋል። ይህን ሕክምና ተከታትለው ጨርሰዋል። እንግዲህ ይህን ሕክምና እጅግ በጣም አስፈላጊ ስለሆነ በተለያየ ጊዜ እየመጣው ክትትል አደርግላቸዋለሁ። እንደዚህ አይነት የበጎች እርባታ በጣም አስፈላጊ ስለሆነ በርካታ ሰዎች ወደዚህ ስራ እንድትሰማሩ በአክብሮት ለመጋበዝ ነው። የበጎች እርባታ በጣም ጥሩ ስራ ነው። ደንበኛ የበጎቹ እርባታ ባለቤትን የምጠይቀው ጥያቄ አለኝ። እንዴት አየው ስራችንን የበጎች እርባታን?
ያው በጎቹ እስካሁን የተሰጣቸው ነገር አሪፍ ነው እና ክትትል እየተደረገላቸው ነው። ያው መጥተህ ከአሁን በኋላ ላለው ነገር መጥተህ ያለውን ነገር አይተህ comment እንድትሰጠኝ እፈልጋለሁ። በዛው ያለውን ነገር እኔ ጋር አንዳንድ ችግር እንዳለ ነው የተገነዘብኩት። እሱን ለማስተካከል እሞክራለሁ። ያለውን ነገር አስተካክላለሁ ብዬ ተስፋ አደርጋለሁ።
እጅግ በጣም አመሰግናለሁ። የእርባታው ባለቤት ነው። እንግዲህ ይህ ልጅ አሁን ወደ ውጭ የሚላኩ በጎችን እያደለበ መስራት ይፈልጋል። ምን ይመስላሉ? ቀደም ሲል እንዳያችኋቸው ናቸው። ስለዚህ እንግዲህ ለምስጋናው እኔም እጅግ በጣም አመሰግናለሁ። በርታ። በጣም ነው ያደነኩት ልጁ። በጣም በርካታ በጎች ናቸው። በጣም ጥሩ ስራ ነው የሰራው። ወደፊት ደግሞ እንዴት አድርገን እናግዘዋለን አብረን የምናየው ይሆናል።